ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ከዚህ በፊት ስለ Bybit copy trading ቪዲዮ ሰርቼላችሁ ቪዲዮን አይታችሁ trade አድርጋችሁ የተጠቀማችሁም ትኖራላችሁ። ነገር ግን lose ያጋጠማችሁ አንድ ሁለት ሰዎች በ inbox አውርታችሁኝ ያው የተለያዩ መፍትሄዎችን ሰጥቻችኋለሁ። ስለዚህ ዛሬ በዚህ ቪዲዮ ምናልባት እናንተም ይሄን copy trading በደንብ ካልገባችሁ እንዴት አድርጋችሁ copy trade ማድረግ እንደምትችሉ፣ ከዛ በተጨማሪ Bybit ላይ ለመጀመሪያ ጊዜ copy trade አድርጋችሁ loss የሚያጋጥማችሁ ከሆነ ይህንን loss compensate የሚያደርግ የ Bybit loss coverage የሚባል ነገር አለ። ስለዚህ campaign እንዴት አድርጋችሁ የ Bybit የ loss coverage campaign ኑን claim እንደምታደርጉ እያንዳንዱን ነገር በዝርዝር በዚህ ቪዲዮ አሳያችኋለሁ። ከዚህ በፊት በሰራሁላችሁ ቪዲዮ እያንዳንዱን የ copy trading technical term ኦች አንድ ባንድ explain አድርጌላችኋለሁ። አንድን trader copy ስታደርጉ ወይም ደግሞ አንድን master trader copy ስታደርጉ ምን ምን ነገሮችን ማየት እንዳለባችሁ የ index term ኦችን አንድ ባንድ እዛ ቪዲዮ ላይ explain አድርጌላችኋለሁ። ምናልባት ካላያችሁትና ማየት የምትፈልጉ ከሆነ እዚህ ካርዱ ላይ አስቀምጬላችኋለሁ ወይም ደግሞ description box ላይ የቪዲዮ link ኡን ስለማስቀምጥላችሁ ገብታችሁ መጀመሪያ ያንን በደንብ በዝርዝር ማየት ይጠበቅባችኋል። በወፍ በረር ለማስቃኘት ያክል copy trading ማለት አንድ master trader አለ ወይም ደግሞ በ Bybit verify የተደረገ experienced የሆነ master trader አለ። ያ master trader የራሱን የሆነ የ trading strategy ዎችን ያወጣል። እኛም ያንን ስትራቴጂ ተከትለን እሱን ኮፒ አድርገን ሲያተርፍ የምናተርፍበት፣ loss ሲያጋጥመው ደግሞ የምንከስርበት መንገድ ነው። So አንድ master trader የሆነ position ይከፍትና ለተወሰነ ያክል ጊዜ ያ position እንደተከፈተ ይቆያል። እኛም ያንን trader copy አድርገን ካተረፍን የተወሰነ incentive ለሱ ይገባለታል። ከከሰርን ደግሞ እሱ ምንም አያገኝም፣ እኛ ግን ገንዘባችን lose እናደርጋለን ወይም ደግሞ እንከስራለን ማለት ነው። So ዛሬ በዚህ ቪዲዮ በዝርዝር የምነግራችሁ ለመጀመሪያ ጊዜ Bybit ላይ copy trade አድርገን የምንከስር ከሆነ Bybit ራሱ ይሄን የምንከስርበትን compensate የሚያደርግበት campaign አለው። ስለዚህ campaign ዝርዝር መረጃ ነው የምነግራችሁ። So ይሄን ነገር ለመጠቀም ወይም ደግሞ copy trade ለማድረግ ማድረግ ያለባችሁ ቅድመ ሁኔታዎች የመጀመሪያው ያው የ Bybit account ከፍታችሁ የ identification level 1 ወይም ደግሞ በፓስፖርት ወይም በ national ID verify ማድረግ ይኖርባችኋል። So account ስትከፍቱ ይህንን የ referral number፣ የኔ referral number ነው፣ ከተጠቀማችሁ ማንኛውንም ጥያቄና አስተያየት እየጠየቃችሁኝ እኔ መመለስ እችላለሁ ማለት ነው። So account ከፍታችኋል ብዬ አስባለሁ። ስለዚህ Bybit ከከፈታችሁ በኋላ እዚህ home ላይ ሆናችሁ እዚህ ከላይ copy trading የሚል ትፈልጋላችሁ ወይም ደግሞ እዚህ ጋር ካጣችሁት ይሄ more የሚለው ነክታችሁ እዚህ ከዝርዝር ውስጥ trade የሚለው ጋር እዚህ ጋር copy trade የሚል ነገር ታገኛላችሁ። So እሱን click አድርጋችሁ ትከፍታላችሁ። ከከፈታችሁ በኋላ እንደዚህ የተዘረዘሩ የተለያዩ trader ኦች አሉ ወይም master trader ኦች አሉ። ቅድም እንደነገርኳችሁ አንድን trader ከአንድ trader የምትለዩበት mechanism የተለያዩ return investment፣ የ number of follower መጠን፣ ያስመዘገቡት የ profit እና የ loss መጠን እያንዳንዱን ዝርዝር ነገር ማየት ትችላላችሁ እዚህ ጋር። So እነዚህ ምን ማለት እንደሆኑ ከዚህ በፊት በሰራሁላችሁ ቪዲዮ ላይ በደንብ ስላብራራሁት እዛ ጋር ገብታችሁ ማየት ትችላላችሁ። So ከገባችሁ በኋላ ያው ኮፒ አድርጋችሁ invest ማድረግ የምትፈልጉትን የ USDT መጠን አስገብታችሁ copy now ማለት ነው የሚጠበቅባችሁ። ለመጀመሪያ ጊዜ Bybit ላይ copy trade ስታደርጉ እዚህ ከላይ እንደምታዩት first order protection voucher የሚባል ነገር አለ። ይሄንን መጀመሪያ ልክ እንደገባችሁ claim ማድረግ ይጠበቅባችኋል። Claim ካደረጋችሁት በኋላ ልክ እንደዚህ claimed ማለት አለበት። Claim ሳታደርጉት copy trade ካደረጋችሁ በኋላ loss ቢያጋጥማችሁ compensate አይደረግላችሁም ወይም ደግሞ የከሰራችሁትን ኪሳራ መልሳችሁ የማግኘት እድል አይኖራችሁም ማለት ነው። ስለዚህ ልክ እንደገባችሁ ይህን claim ማድረግ ይጠበቅባችኋል። Claim ካደረጋችሁት በኋላ ኮፒ ታደርጋላችሁ። ነገር ግን claim ካደረጋችሁት በኋላ ምን ምን አይነት ነገሮች ቅድመ ሁኔታዎች መሟላት እንዳለባችሁ አሁን በዝርዝር ልንገራችሁ። ማወቅ ያለባችሁ የመጀመሪያው ነገር compensate የሚደረግላችሁ ከ1 USDT እስከ 100 USDT ባለው range ውስጥ ነው። ሌላኛው compensate ስትደረጉም loss ባጋጠማችሁ በ3 ቀን ውስጥ ወደ account ኣችሁ ይሄ USDT ይገባል። ነገር ግን ይሄን USDT withdraw ማድረግ ወይም ደግሞ ማውጣት አትችሉም። ማድረግ የምትችሉ እንደ አዲስ copy trade አድርጋችሁ የምታገኙትን ትርፍ አወጥታችሁ ወይም withdraw አድርጋችሁ መጠቀም ትችላላችሁ። ሌላኛው በዚህ ሂደት ውስጥ ኮፒ ያደረጋችሁትን master trader unfollow ወይም ደግሞ unsubscribe ማድረግ አትችሉም። ያው እንደዚህ ካደረጋችሁ ከ copy trading ወጥታችኋል ተብሎ ስለሚታሰብ በኋላ compensate ማድረግ አትችሉም። ስለዚህ master trader ኡ የከፈተውን position እስከሚዘጋው መጠበቅ ይኖርባችኋል። በሌላ አነጋገር ይሄ trader profit ማግኘቱን ወይም ደግሞ loss ማጋጠሙን መታወቅ አለበት ማለት ነው። ይሄንን የመጀመሪያው new to copy trading, your first trade is on us የሚለውን ይሄንን የመጀመሪያውን የእናንተ register ነው የሚለው፣ so register የሚለውን click ታደርጉና ከዛ ይሄን claim now የሚለውን click አድርጋችሁ claim now ትሉታላችሁ። ስለዚህ እዚህ ጋር በትክክል እንደዚህ claimed ማለት አለበት። ከዛ ወደታች scroll ስታደርጉ how to start ብሎ ከአንድ ጀምሮ ማድረግ ያለባችሁ እያንዳንዱ ነገር ይነግራችኋል። የመጀመሪያው ቅድም እንደነገርኳችሁ eligible ለመሆን claim የሚለውን click አድርጋችሁ ያው claimed ማለት አለበት። ሁለተኛው ነገር ደግሞ ከተዘረዘሩት trader ኦች ውስጥ አንዱን master trader copy ማድረግ ይጠበቅባችኋል። ሌላኛው እዚህ campaign ላይ ለመሳተፍና loss ካጋጠማችሁ እሱ cover እንዲደረግላችሁ minimum 100 USDT እና ከዛ በላይ invest ማድረግ ይጠበቅባችኋል። So copy trade ውስጥ ገብታችሁ trade ማድረግ ስትፈልጉ እዚህ ጋር ሁለት አይነት ነገሮች አሉ። Leaderboard እና all traders የሚል አለ። So leaderboard ውስጥ top ROI ወይም return of equity፣ highest follower profit፣ በእነዚህ ሁሉ category ዎች top ላይ ያሉ trader ኦችን ታገኛላችሁ። ለምሳሌ ይሄንን የመጀመሪያውን click አድርጋችሁ ብታዩት ይሄን ያህል number of follower አለው 249፣ trading day ደግሞ 10 ይላል። እዚህ ጋር ደግሞ የ trading history አለ። Trades የሚለውን click ስታደርጉ እዚህ ጋር trade ያደረጋቸው እያንዳንዱ በ table ተቀምጧል። ያው የከፈተው long position ነው። እዚህ ጋር ደግሞ መቼ ከፍቶ መቼ እንደዘጋ ያሳያችኋል። ትርፉን ደግሞ እዚህ ጋር ማየት ትችላላችሁ። So እንደዚህ ያደረጋችሁ እያንዳንዱን trader ካጠናችሁ በኋላ የሚመቻችሁን እዚህ ጋር ኮፒ ታደርጉታላችሁ። Minimum የ investment መጠኑን ያሳያችኋል። ለምሳሌ ይሄ ሰውዬ minimum investment መጠኑ 500 ነው። So እናንተ 500 ካላችሁ 500 ታስገባላችሁ። ነገር ግን insufficient balance ነው ያለኝ። ስለዚህ ይሄ ስለማይሆን ይሄን አልመርጥም ማለት ነው። ትመለሱና እዚህ ጋር የተዘረዘሩት አብዛኛዎቹ ያው leaderboard ላይ ያሉ ስለሆኑ የሚጠይቁት minimum investment ከፍ ያለ ነው። ስለዚህ እዚህ ጋር all traders የሚለውን ከመረጣችሁ በኋላ randomly አንዱን click እያደረጋችሁ ትመርጣላችሁ። ለምሳሌ ይሄ 100 ነው። So እዚህ ጋር 100 አድርጌ click አድርጌ copy trade ማድረግ እችላለሁ። በነገራችን ላይ USDT እዚህ ጋር ከሌላችሁ deposit ወይም ደግሞ transfer ማድረግ ትችላላችሁ። ይሄን deposit የሚለውን click ስታደርጉ በማንኛውም ኔትወርክ፣ እዚህ ጋር እንደምታዩት በማንኛውም ኔትወርክ ከሌላ የ crypto exchange ላይ ወደዚህ ልካችሁ እዚህ ጋር ማስገባት ትችላላችሁ። ወይም ደግሞ transfer አድርጋችሁ ከ unfunding ወደ funding transfer በማድረግ እዚህ ጋር trade ማድረግ ትችላላችሁ ማለት ነው። ሌላው እናንተ ራሳችሁ master trader ሆናችሁ መመዝገብ ከፈለጋችሁ እዚህ ጋር join as a trader የሚለውን click ታደርጋላችሁ። ነገር ግን master trader ሆናችሁ ለመመዝገብ በ main account ኣችሁ ስለማትችሉ sub account ከፍታላችሁ። እዚህ ጋር ትገቡና sub account የሚል አለ። እዚህ sub account create ማድረግ ይኖርባችኋል። Switch ካደረጋችሁ በኋላ click በማድረግ ይሄንን እያንዳንዱን ካነበባችሁ በኋላ confirm አድርጋችሁ master trader ሆናችሁ የመመዝገብ process ኣችሁን መጀመር ትችላላችሁ። Bybit ን በተመለከተ ሌላው ያልነገርኳችሁ አዲሱ ነገር ከዚህ በፊት ተቋርጦ የነበረው የኢትዮጵያ ብር P2P አሁን ተጀምሯል። So ይሄን P2P ብላችሁ search ስታደርጉ እዚህ ጋር ታገኙታላችሁ። በነገራችን ላይ copy trade ስታደርጉ ወይም አጠቃላይ crypto ላይ trade ስታደርጉ ማወቅ ያለባችሁ አንዳንድ ነገሮች ልንገራችሁ። እንደምታውቁት የ crypto trading ስራ በጣም risky ነው። በአንድ ቀን በጣም ብዙ ሚሊዮን ብር ልታገኙም ትችላላችሁ። በአንድ ቀንም ሙሉ ሀብታችሁን ልታጡም ትችላላችሁ። በትክክለኛ ስትራቴጂ ካልሄዳችሁ በጣም volatile ነው። ስለዚህ ሁሌም ቢሆን crypto ላይ trade ስታደርጉ do your own research። YouTube ላይም ሆነ ከተለያየ ቦታ የምታገኙት information የ financial advice ሊሆን አይገባም። ወይም ደግሞ በዚህ በዚህ መንገድ trade አድርጉ በቃ 100% ትርፋማ ትሆናላችሁ የሚባል ነገር የለም። ስለዚህ እኔም ሁሌም YouTube ላይ የምለቃቸው ቪዲዮዎች እንደ information፣ እንደ አጋዥ እዩዋቸው እንጂ እኔ ያልኩትን ነገር ቀጥታ ወስዳችሁ trade አድርጋችሁ lose ብታደርጉ እኔ ተጠያቂ ልሆን አልችልም። በነገራችን ላይ እኔ ራሴ information ኑን ስነግራችሁ trade አድርጌ ላላተርፍ እችላለሁ። አንዳንዴ ከስራለሁ፣ የተወሰነ ማተርፍበት ጊዜ አለ። ስለዚህ ሁሌም ራሳችሁን መጠየቅ ያለባችሁ ነገር ይሄን ያክል የ USDT መጠን invest ባረግና ሙሉ በሙሉ ብከስር ያን ያክል financially እኔን አይጎዳኝም ወይ፣ ከዛ በኋላ survive ማድረግ እችላለሁ የሚለውን መሆን አለበት። ስለዚህ መቼም ቢሆን ከአእምሯችሁ መጥፋት የሌለበት ነገር invest የምታደርጉት loss ብታደርጉት manage ልታደርጉት የምትችሉትን የ USDT መጠን መሆን አለበት። ስለ Bybit copy trading እና የመጀመሪያ copy trading ኣችሁን loss ካጋጠማችሁ compensate ስለሚያደርግላችሁ campaign የሰራላችሁ ቪዲዮ ይሄን ይመስል ነበረ። በተረፈ ይመቻችሁ። Peace።